ሳይላክ የቀረ ደብዳቤ። ደራሲ ቫሌሪ ኦሲፖቭ። ክፍል 6። እንዳልኩሽ ትላንትና ለአደን ወደ ታይጋ ሄጄ ሳለው አንድ ቆቅ መሳይ ስከታተል ለረጅም ጊዜ ቆየሁ። በዚህ ወቅት የበረዶ ዶፍ መውረድ ስለጀመረ አቅጣጫዬ ጠፋብኝ። ምን አለፋሽ ወዲያና ወዲህ ስል 3 ሰዓት ፈጀብኝ። የጉድ ነው፣ ምኑ ይወራል። ስመለስ ታንያን አጣኋት። ስትሄድ የተወችው አንድ የጽሑፍ ማስታወሻ አገኘሁ። እንዲህ ይላል። ተወዳጁ ኮንስታንቲን ፔትሮቪች፣ ጓደኛዬ ጌርማን ወደ ሄደበት ዓለም ሄጃለሁ። አስተያየትና ፍርድህ በእኔ ላይ የከበደ እንዳይሆን አደራ። እንደዚህ ያደረግኩት ሆን ብዬ ነው። ብዙ ምርምርና የሕሊና ሙግት ካደረግኩ በኋላ ነው። ሁለታችን አብረን ከምንጓዝ ከሆነ አብረን እንደምንሞት ከተገነዘብኩ ሰንብቻለሁ። ከሁለታችን አንደኛችን ካልቀረን የተደከመበት ነገር ሁሉ ከንቱ መሆኑ ነው። ስለዚህ አንዳችን እንኳ መዳን አለብን። በዋናው ሰፈራችን ካርታው እስካሁን ካሁን ካሁን ደረሰ ብለው ቀንና ሌሊት እንደሚጠብቁ ልቦናችን ያውቀዋል። ይህንን መልእክት ለመፈጸምና ለማድረስ የታደልክ አንተ ነህ። ለእኔና ለጌርማን ስትል ነው እንጂ ብቻህን ብትሆን ነገሩ ሁሉ እስካሁን ይፈጸም እንደነበረ አልጠራጠርም። ለእኛ ስትል ብዙ ተሰቃየህ። አንተ ለእኛ ስትል ራስን አሳልፈህ እንደሰጠህ እኛም በተራችን ስለ አንተ ራሳችንን መስጠት አለብን። ስለዚህ ነገር ከእኔ ቀደም ብሎ የተገነዘበው ጌርማን ቢሆንም ልዘግይ እንጂ እኔም ነገር ውስጥ ገብቶኝ ነበር። ግን ድፍረት አጣሁ። በልቤ ፈሪ ነኝ። አሁን ግን በቃ በድፍረት የሆነ ይሁን ብዬ ወስኘዋለሁ። በረዶ እስኪወርድ ከጠበቅኩ በኋላ ድምፅዋዬን ለመቅመስ ሄጃለሁ። ጌርማን ወደ ሄደበት ሀገር ለመሄድ ረጅም ጊዜ የሚወስድብኝ አይመስለኝም። እኔን ለመፈለግ አትሞክር። ፈለጌን እያየ ለመከታተል አትቃጣ። ከንቱ ነገር ነው። እንደምንም ብዬ ያስቀመጥኳት አንዲት ቆርቆሮ ምግብ በመኝታው ከረጢት ውስጥ ታገኛታለህ። ስላደረክልኝ ውለታ ሁሉ ይህችን እንደ ገጸ በረከት ቁጠራት። ከእንግዲህ ሁሉም እርሳውና እንደምንም ብለህ ካርታውን ለማድረስ ተጣጣር። ነሲብና እድል ይከተልህ። ደህና ሁንልኝ። ታንያ። ኮንስታንቲን ፔትሮቪች ወይ በጣም የምታፈቅራት ስለሆነ የእሷ ፈቃድ ቢጨመርበት ወደምትወዳት ሚስትህ እንደምንም ብለህ መመለስ እንዳለብህ አትርሳ። ሄርማንና እኔ በጣም እንዋደድ ነበር። እርግጥ ማንም ሰው እንዳያውቅብን እንጠነቀቅ ነበር። ለሌላ ሳይሆን ስራው የሚያጣድፍ ስለነበር ለስራው አንዳች እክል እንዳይፈጥር በማለት ነው። ደስተኞች ሆነን ለመኖር አታልደነውም። አንድ የምጠይቅህ ውለታ አለ። በሰፈራችን ውስጥ የእናቴ አድራሻ ስለሚገኝ እባክህ ለእናቴ ጽፈህ አርዳት። የመጨረሻው ቃሌ ይሄ ነው። አመሰግናለሁ። ታንያ። አንድ ቀን ሙሉ ብፈልግ ብፈልግ የበረዶ አወራረድ ለብቻው ስለነበር እንዳለችው ጥረቴ ሁሉ ከንቱ ሆነ። ይህ ከሄርማን ያገኘችው ትምህርት ነበር። እርሷም አርአያውን ተከተለች። ከእንግዲህ ሕይወቴ የኔው አይደለም። ብዙም አልጨነቅም። የማስበውና የምጨነቀው ስለ አንድ ነገር ብቻ ነው። የብዙ ሰዎች ሕይወት መስዋዕት የሆነባት ይህችን ካርታ እንደምንም ማድረስ ፍላጎት ብቻ ሳይሆን የሞራል ግዴታዬ ነው። መቼም የጭንቅ ነው። ድንኳኑን ከቀደድኩት በኋላ እግሬን የምጠቀልልበት ብዙ ሸራ አበጀሁ። ዋናው ነገር እግር ነው። ከሰው ብቻዬን፣ ከዕቃው ደግሞ የቀረኝ 4 ቆርቆሮ ምግብ፣ አንድ የመኝታ ከረጢትን፣ አንድ ጥይት፣ 12 ክብሪት ብቻ ነው። መቼስ ዋናው ነገር ተስፋ ነውና እተርፈዋለሁ የሚል እምነት አለኝ።
To master sexual excellence, I'm going to create an app and collect data. Have you selected a practice partner yet?
Come on, we'll just
ባልሳሳት ዛሬ ብቻ 50,000 እርምጃ ቆጥሬያለሁ። ወደ 30 ማይል ገደማ መሆኑ ነው። አሁን በአንድ ትልቅ ዛፍ ስር ላይ ተቀምጬ ሻይ መሳይ ነገር በማፍላት እገኛለሁ። የምወድሽ ውሃው እስኪፈላ ድረስ ባለችው ጊዜ ውስጥ ጥቂት መስመሮች ለመጻፍ ወሰንኩ። ያለኝ ጊዜ በዚህ ሰዓት ብቻ ነው። ከዚህ በታች ያለው ጽሑፍ የጻፍኩት ሻዩ እስኪፈላ ድረስ ባለው ጊዜ መሆኑ ነው። ግዙፉ በረዶ በአካባቢ ተቆልሎ እንደ ዘበኛ ቆመዋል። ዛሬ የወረደው በረዶ ሙሉ ልንገርሽ፣ ግን ይህን ያህል አይበርድም። የሥነ ፍጥረት ኃይል ምንኛ ከባድ ነው። ዛሬ ደግሞ 53,000 እርምጃዎች ቆጠርኩ። መንገዳችንን እንደሳትን እየገባኝ አሁን ነው። ያ ያሰብነው ወንዝ ፈጽሞ አይታይም። የተከተልነው አቅጣጫ ለካ ሌላ ኖረዋል። ቢሆንም እንደምንም መድረስ አለብኝ። እድሌን እሞክረዋለሁ። ሴርጌ፣ ሄርማንና ታንያ አግባባቸውን እንደፈጸሙ እኔም በምንም አይነት የተነሳንበትን ዓላማ ከግቡ ማድረስ አለብኝ። ለዚህ አይነቱ ዕጣ እንደ ጂኦሎጂ ሰራተኛ ብዙ ችግር ያለበት ሰው ያለም አይመስለኝም። ብዙውን ነገር የሚያከናውነው ሕይወቱን አሳልፎ በመስጠት ነው። ቀን መቁጠር ከረሳው ብዙ ጊዜ ነው። ግን ባልሳሳት አሁን ያለው ወር ህዳር ይመስለኛል። እንዲህ ማለቴ የዛሬው ብርድ ከዜሮ በታች ወደ 30ው ገደማ ነበር። ደሜ በብርድ እንዳይረጋ ለብዙ ጊዜ ከምድጃው ሳልንቀሳቀስ ተጎልቼ ቀረሁ። ለመተኛት የማይታሰብ ነው። ከላይና ከታች ርብራብ ቢጤ ማበጀት ያስፈልጋል። ይህን ሁሉ ለማድረግ አቅሙ ከየት ይምጣ? መተንፈስም ችግር ነው። 2 ቀን ሙሉ ማዕተኛ ብርድ ስለነበረ ልጽፍልሽ አልቻልኩም። ፊቴ ጨርሶ የኔ አይደለም። ትላንትና አቃዠኝና በላብ እየተጠመቅኩ ብድግ ብዬ ተነሳው። ካርታው የጠፋ መሰለኝ። ነፍሴ በድንጋጤ ልትወጣ ነበር። ደግነቱ ማግኘቴ። ስለ ታንያና ስለ ሄርማን አጥብቄ ማሰብ ጀመርኩ። በሁለቱ መካከል ስለነበረው ጥብቅ ፍቅር አስቀድሜ አለማወቄ እንዴት መጥፎ ነው። ለስራቸው እንቅፋት እንዳይሆን ፍቅራቸውን ውስጣዊ ማድረጋቸው ምንኛ የሚገርም መስዋዕትነት ነው። በሕይወታቸው ሳሉም ሆነ እስከ መጨረሻው የፈጸሙት ተግባር የራሳቸውን ሐውልት በራሳቸው ሰርተው አለፉ ለማለት ያስችላል። ወጣቶች ናቸው። እኔ በወጣትነቴ እስከዚህ ድረስ ራሴን እንደነሱ ለመቆጣጠል አልችልም ነበር። ይኸውልሽ በመጨረሻውም እንደምንም ከታሰበው ወንዝ ደረስኩ። በረዶ ረግቶ ጨርሶውኑ የጨው አለት መስሏል። እንደ ጥርብ ድንጋይ በረዶ በየስፍራው ሐውልት መስሎ ቆሟል። ይህንን ብናውቅ ኖሮ ከበዛው ከነበርንበት ስፍራ ባልተንቀሳቀስንም ነበረ። ግን ምን ይሆናል፣ የቀን ጎደሎ ነው። ከዋናው ሰፈር ጓደኞቻችን በአውሮፕላንም በምኑም እንደፈለጉን ጥርጥር የለውም። ግን ቦታውን ለቀን መሄዳችን የእኛው ስህተት ነው። ሆነና ምን ይደረግ። ግን ለሆነው ጥፋት ሁሉ ኃላፊዎቹ እኛው ራሳችን መሆናችንን መቀበል አለብን። አሁንስ እንጃለኝ የነበረኝ ነገር ሁሉ ወደ ማለቁ ነው። የቀኝ እግሬ ጨርሶ ደንዝዟል። የቀሩኝ 3 ክብሪቶች ናቸው። አሁን ዋና ዓላማዬ ከሰፈር ባልደርስም በተቻለ መጠን ካርታውን ሰው ወደሚኖርበት መንደር ማድረስ አለብኝ። ካርታው ከኔ ጋር ሆኖ ከጠፋ ማንም የሚወቀስ ሰው ያለ አይመስለኝም። ነገሩ ከኛው ሳይሆን እንዲህ በመሳሰለው ከባድ ችግር በመጣራታችን ነው። ግን ዋናው ነገር ያ አይደለም። በዚህ በዘንድሮ ጉዞ የአልማዝ ማዕድን መገኘት ያስደሰተኝን ያህል እንዲሁም ሌላ የሚያስደስት ነገር አግኝቼበታለሁ። ስለ ሕይወት የነበረኝን አስተሳሰብ ስህተት መሆኑ የተገነዘብኩት አሁን ነው። ቬራ፣ እንደሚመስለኝ ያንቺና የኔ ፍቅር ትንሽ ከእውነት ራቅ ብሎ ወደ ስሜት ያዘነበለ ነው። አንድ ሰው ከወደደ ያ የሚያደርገውን ነገር ወዲያ ጥሎ ወደ ፍቅረኛ የሚመለስ ይመስለኝ ነበር። ግን እንዲህ ያለመሆኑ ገና ገባኝ። ሄርማንና ታንያ እቀናባቸዋለሁ። የሐዘናቸውንና የደስታቸውን ጽዋ በአንድ ላይ ፈጸሙት። ፍቅራቸው እጅግ ታላቅ ስለነበር ከንቱ ውዳሴና ውጫዊ አገላለጽ አላስፈለጋቸውም። በመጨረሻው ሕይወታቸው እንደዚህ በተዋሃደው ለዚሁ ነው። እስከ መጨረሻ በአንድነት ነበሩ። አብረውም ወደማይቀረው ዓለም ተጓዙ። ይህን ሁሉ ግዴታ ለመፈጸም የገፋፋቸውና የረዳቸው የፍቅራቸው ስምረት ነው ባይ ነኝ። እኔ ግን እንዲህ አይደለሁም። በየዕለቱ ጽፍልሻለሁ፣ ስለ አንቺም ብዙ አወራለሁ። በየሰዓቱም እነሳለሁ፣ አነሳሻለሁ። ግን ይህ ደስታ አይደለም፣ ለራሴ መጽናኛ እንዲሆነኝ ብዬ ነው። ቬራ፣ ወዳለሁበት ሀገር እንድትመጪ ብዙ ጊዜ ጠይቄሽ ነበር። ከአጠገቤ እንዳትለይ የኔው ምኞት ነበረ፣ ግን አልመጣሽም። ኑሮሽ ሁል ጊዜ በሞስኮ ነው። ይህ ሁሉ ትዝ ሲለኝ እንዴት ያለ ትዝታና ስቃይ የሚሰማኝ ይመስልሻል? ራስሽ ገምቺው። የኔዋ ቬራ፣ በሞስኮ ሳይሆን እዚሁ አጠገቤ ጎኔ አጠገብ እንድትሆኚ እወድ ነበር። ዘላለም በህልም ሳይሆን በአካል እንዳይሽ እወዳለሁ። ለምሳሌ አሁን ባለሁበት በእሳቱ አጠገብ ከጎኔ ብትሆኚ ካርታውን እንድታደርሺው ለአንቺው አስረክቤ በሞትኩት ጥሩ ነበር። ሄርማንን ባስታወስኩ ቁጥር ትዝ እያለኝ እቀናበታለሁ። ይኸውልሽ ጉልበቴ እየከዳኝ ሄደ። ልቤም ሽልብ ሲል ይሰማኛል። ቬራ፣ እንጃልኝ። አሁን ደግሞ ልቤ መለስ አለ። ቶሎ ቶሎ መጻፍ ጀመርኩ። ከእንግዲህስ ምንም ነገር ለማድረግ አልቻልኩም። ታንያና ሄርማንን ባሰብኩ ቁጥር ልቤ በመንፈሳዊ ቅናት ይቃጠላል። ሕይወታቸውን ለእኛ ዓላማ ሲሉ በጀግንነት የሰው ገና ለጋ ወጣቶች ነበሩ። ስመጥሩ ወጣቶች፣ እውነተኛ ፍቅረኛሞች። ባጭሩ አልረታም፣ መታገል አለብኝ። ብንከባለልም ብወድቅም በምንም አይነት ነፍሴ እስክትወጣ መጓዝ ሰብአዊና ብሔራዊ ግዴታዬ ነው። ምናልባት ቢቀናኝ ዛሬ የመጨረሻው ጉዞዬ ይሆናል። ካልሆነም ያው ነው። ተስፋ አልቆርጥም፣ ድል አልሆንም። ካርታዋ መድረስ አለባት አለባት። ብዙዎቹ ብዙዎቹ ይጠብቋታል። ጉልበቴ ሲከዳኝ ተሰማኝ። አሁንስ በፈንታዬ ለማን አባቴ ላስረክበው? የመጨረሻው ጥያቄ ለማን ላስረክብ፣ ለማን ልስጣት የሚል ይሆናል። ተንከባለልኩ፣ ወደቅኩ፣ እንደገና ተነሳው። ትግል ነው፣ መከራ ነው። ለመጨረሻ ለመጻፍ እንኳ እርሳስ ለመጨበጥ ያህል አቅም ጠፋ። ምን ነው እንዲህ ሆነ? እጄ እንኳ ከመብላት ይልቅ የለመደው መጻፍ ነበር። ለእኔ መጻፍን ማቆም አለመተንፈስና ትንፋሽን እንደማቆም ነው። ውሾች ይጮኻሉ መሰለኝ። የለም፣ ተሳስቻለሁ። የቻልኩትን ያህል በመውደቅና በመነሳት ለመገስገስ ቆረጥኩ። በድንኳኑ ውስጥ ከነዳጅ እሳት በስተቀር ምንም ምንም የለ። ያሳዝናል። ክብሪትም አለቀ። የኔ ቬራ፣
We make and sell the best health and wellness products on the market because we know what's inside every bottle.
ሲያልቅ አያምር ይባላል። ይሄውልሽ እንዲህ ሆነ። በአጠገቤ ብትሆኝልኝ ኖሮ በማን እድሌ፣ ሚስቴ፣ የሕይወቴ ጓደኛዬ፣ ጨዋታ አይምሰልሽ። አሁን ምንም ለማድረግ አልቻልኩም። ሁሉም አለቀ ደቀቀ። ካርታው በቦታው መኖሩን ለማረጋገጥ ኪሴን ዳሰስኩት። በቦታው አለ። ቬራ፣ የታንያ እናት አድራሻ ፈልገሽ ጻፊላቸው። የሄርማንንም እንደዚሁ አድርጊ። እጣችን እንደዚህ ሆነ። ለዚህ የተጻፍን ብንሆን ነው። ለሆነው ነገር ሁሉ ጥፋተኛ የሆነ ማን ነው ቢባል ከኔ በቀር ሌላ የለም የሚል መልስ ይሰጥልኝ። ተፈጸመ።